አርዕስተ ዜና። ኢትዮጵያ በሶማሊያ ውጭ ጉዳይ ሚኒስቴር የወጣውን መግለጫ መሰረተ ቢስ ስትል አጣጣለች።
ከኦሮሚያ ክልል መንግስት ጋር በቅርቡ የሰላም ስምምነት ላይ የደረሰው የኦሮሞ ነጻነት ሰራዊት ታጣቂ ቡድን የቀድሞ አመራሮች በምክክሩ መሳተፋቸው ለሰላም ጉልህ አስተዋጽኦ ነበረው ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ።
ከውጭ በፈረንጆቹ 25 መግቢያ ጀምሮ ብሪክስ 9 ሀገራትን በአባልነት እንደሚቀበል ገለጸ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን እነሆ ጀምረዋል።
መስከረም አዲሱና እኔም ደረጀ ይልማ ዜናዎቹን እየመራን እንቆያለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ በሶማሊያ ውጭ ጉዳይ ሚኒስቴር የወጣውን መግለጫ መሰረተ ቢስ ስትል አጣጣለች። የሶማሊያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ በዶሎ ከተማ ለተፈጠረው ክስተት የኢትዮጵያን ኃይሎች ተጠያቂ ማድረጉ መሰረተ ቢስ ክስ ነው ሲል የኢፌዴሪ ውጭ ጉዳይ ሚኒስቴር ገልጿል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ውንጀላው በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ያስተጓጉላል ብሏል። ይህም የአፍሪካን ቀንድ ሰላም ለመበጥበጥ የሚፈልጉና በቀጠናው ሁልጊዜም ሰላም እንዳይኖር የሚሰሩ የሶስተኛ ወገን አካላት ተግባር መሆኑንም መግለጫው አትቷል። የአንካራው ስምምነት እንደሚያመለክተው ሁለቱ ሀገራት ለሰላም የሚያደርጉት ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል ሚኒስቴሩ ጠቁሟል። የኢትዮጵያ መንግስት መሰል አደጋዎችን ለመከላከል ከሶማሊያ መንግስት ጋር በትብብር መስራት እንደሚቀጥልም መግለጫው አካቷል። የሀገራቱ መሪዎች ለሰላም ያላቸው ቁርጠኝነት የሁለትዮሽ ግንኙነትና ቀጠናዊ ትብብር እንደሚያጠናክርም የውጭ ጉዳይ ሚኒስቴር መግለጫ አስታውሷል።
ይህ በእንዲህ እንዳለ የአንካራው ስምምነት ተፈጻሚ እንዳይሆን እንቅፋት የሚፈጥሩ አካላትን ተጽዕኖ ለመከላከል የኢትዮጵያና የሶማሊያ ደህንነት ተቋማት ተስማሙ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን እና የተቋሙ ስትራቴጂክ አመራሮች ለይፋዊ የስራ ጉብኝት ወደ ኢትዮጵያ ከመጡት የሶማሊያ National Intelligence and Security Agency ዳይሬክተር አብዱላሂ መሐመድ አሊ ጋር በወቅታዊና ቀጠናዊ ጉዳዮች ላይ መክረዋል። የአንካራውን ስምምነት ተግባራዊ ከማድረግ ጋር በተያያዘ ከሁለቱ ሀገራት አቻ ተቋማት የሚጠበቁ የትብብርና የአጋርነት መስኮች ላይ ውይይት መደረጉን የአገልግሎቱ መረጃ አመልክቷል። ኢትዮጵያና ሶማሊያ የጋራ ስጋቶችን በትብብርና በምክክር በመፍታት ቀጠናዊ መረጋጋትን ማስፈንና የጋራ ብልጽግናን ለማረጋገጥ ተባብረው እንደሚሰሩም በውይይቱ ተነስቷል።
ኢትዮጵያና ጅቡቲ በድንበር አካባቢ የሚንቀሳቀሱ ጸረ ሰላም ኃይሎችን ለመግታት የጋራ ግብረ ኃይል ለማቋቋም ተስማሙ። ሀገራቱ ከሚያደርጉት የመረጃ ልውውጥ ባሻገር የጋራ ግብረ ኃይል አቋቁመው ስምሪት ለማከናወንና ወንጀለኞችንም አሳልፎ ለመስጠት መስማማታቸው ተገልጿል። የምክክሩ አጀንዳዎች በዋነኛነት የሁለቱን ሀገራት የጋራ ስጋቶች መመከት የሚያስችሉ እንዲሁም ቀጠናዊ መረጋጋትን ለማምጣት የሚረዱ ጉዳዮች ዋነኛ እንደነበሩ ጠቁመው ድንበር ተሻጋሪ ወንጀለኞችን በተለይም ሕገወጥ የሰዎችና የጦር መሳሪያ ዝውውርና ስደተኞችን ለመቆጣጠር ስምምነት ፈጽመዋል።
ከኦሮሚያ ክልል መንግስት ጋር በቅርቡ የሰላም ስምምነት ላይ የደረሱ የኦሮሞ ነጻነት ሰራዊት ታጣቂ ቡድን የቀድሞ አመራሮች በምክክሩ መሳተፋቸው ጉልህ አስተዋጽኦ ነበረው ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ኮሚሽኑ ይህንን የገለጸው በኦሮሚያ ክልል አዳማ ከተማ ሲካሄድ የነበረው የአጀንዳ ማሰባሰብ የምክክር ምዕራፍ ተጠናቆ ከባለድርሻ አካላት ወኪሎች አጀንዳዎችን በተረከበበት ወቅት ነው። ሰላማዊት ሙሉጌታ ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከታህሳስ 7 ቀን 2017 ዓ.ም ጀምሮ በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍን ማካሄድ መጀመሩ ይታወቃል። ኮሚሽኑ በአዳማ ከተማ ለ9 ተከታታይ ቀናት ሲካሄድ የቆየውን የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ ዛሬ ታህሳስ 15 ቀን 2017 ዓ.ም አጠናቋል። በዕለቱም የአጀንዳ ማሰባሰብ የምክክር ምዕራፍ ተጠናቆ የባለድርሻ አካላት ወኪሎች መሰረታዊ ያሏቸውን አጀንዳዎችን ለኮሚሽኑ አስረክበዋል። በመድረኩ ማጠቃለያና በአጀንዳ ርክክብ ወቅት የተገኙት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የአጀንዳ ማሰባሰብ ሂደቱ በስኬት መጠናቀቁን ገልጸዋል። ከኦሮሚያ ክልል መንግስት ጋር በቅርቡ የሰላም ስምምነት ላይ የደረሱ የኦሮሞ ነጻነት ሰራዊት የቀድሞ አመራሮች መሳተፋቸው ለምክክሩ መሳካት ትልቅ አስተዋጽኦ እንዳለው አስገንዝበዋል።
ኮሚሽኑ በትጥቅ ትግል ላይ ያሉ ወገኖች ወደ ምክክሩ ቢመጡ እንዲሳተፉ ለማድረግ ያለውን ዝግጁነት በተደጋጋሚ በገለጸው መሰረት ከክልሉ መንግስት ጋር በቅርቡ የሰላም ስምምነት ላይ የደረሱ የኦሮሞ ነጻነት ሰራዊት አመራሮች በመድረኩ እንዲሳተፉ ማድረግ መቻሉ በቀላል የማይታይ ስኬት ነው። የክልሉ የምክክር ሂደት አጀንዳዎችን ከማሰባሰብ ባሻገር ጊዜ ወስዶ ተከባብሮና ተደማምጦ የጋራ አጀንዳዎችን መቅረጽ እንደሚቻል በተግባር የታየበት ነው። በሰፊው የኦሮሚያ ክልል የሚኖሩ ዜጎችም አጋጣሚውን ተጠቅመው ወንድማማችነታቸውንና እህትማማችነታቸውን ይበልጥ ሲያጠናክሩ ማየታችን እጅግ አስደስቶናል።
ዋና ኮሚሽነሩ አክለውም በምክክር ሂደቱ ተሳታፊዎች ምክክር ሊደረግባቸው ይገባል ያሏቸውን ሀሳቦች ያለገደብ ማንሳታቸውን ገልጸው አካታችና አሳታፊ እንደነበር አስታውቀዋል።
የሴቶች ተሳትፎም ቢያንስ 30% እንዲሆን ካስቀመጥነው ግብ አኳያ ውጤት የተገኘበት ነው። የአካል ጉዳተኞች ወገኖቻችንም ተሳትፎ በጥንካሬው የሚጠቀስ ነው። በተለይ ከወረዳ ከ356ቱም የመጡ ወረዳ ተወካዮቻችን በሴት ተሳትፎ ብዛት በጣም የተሻለ ሆኖ አግኝተነዋል።
በኢትዮጵያ ዘላቂ ሰላም እንዲረጋገጥ ዜጎች በሰላም ወጥተው የሚገቡበትን ሁኔታ ለመፍጠር የሚያደርገውን ሀገራዊ ምክክር የተሳካ እንዲሆን ባለድርሻ አካላት ሰፊውን ሚና እንዲወጡ ዋና ኮሚሽነሩ ጥሪ አቅርበዋል።
እንዳያችሁት እንዳስተዋላችሁት መደማመጥ፣ አንዳችን በሌላችን ጫማ ውስጥ ሆነን ሁኔታዎችን ማጤን፣ ከስሜታዊነት ይልቅ ምክንያታዊነትንና መተዛዘንን አስቀድመን ወደ መግባባት የምንደርስበት እኚህ መንገዶች ናቸው። በቀጣዩ የምክክር ጉባኤ ላይ ከኦሮሚያም ሆኑ ከሌሎች ክልሎችና ከተማ አስተዳደሮች የተወከላችሁ ተወካዮች ይህንኑ ተገንዝባችሁ በልበሰፊነት ተመካክሮ ለመግባባት ከወዲሁ አስፈላጊውን ዝግጅት እንድታደርጉ በኮሚሽኑ ስም ጥሪዬን ለማቅረብ እወዳለሁ።
በክልሉ በተካሄደው የምክክር መድረክ ከ7000 በላይ የህብረተሰብና ከ1700 በላይ የባለድርሻ አካላት ወኪሎች ተሳትፈዋል። በእስካሁኑ የአጀንዳ ማሰባሰብ የምክክር ምዕራፍ የኦሮሚያ ክልል የምክክር ሂደት በሀገሪቱ ከፍተኛ ቁጥር ያለው ማህበረሰብ ተሰብስቦ የመከረበት ታላቅ መድረክ ሆኖ መደምደሙ ተመልክቷል።
የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅ ላይ የላቀ የሕዝብ ተሳትፎ አለመካተቱ በሕዝብ ተወካዮች ምክር ቤት አባላት ጥያቄ አስነሳ። ጥያቄው የቀረበው የሕዝብ ተወካዮች ምክር ቤት አራተኛ ዓመት 12ኛ መደበኛ ስብሰባ በተካሄደበት ወቅት ነው። መስከረም አዲሱ ያዘጋጀችውን ሰላማዊት ሙሉጌታ ታቀርበዋለች።
የህዝብ ተወካዮች ምክር ቤት አራተኛ ዓመት 12ኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። በተካሄደው ስብሰባ አረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅ በአሁኑ ወቅት በሀገሪቱ ውስጥ ካለው 54 ሚሊዮን ሄክታር የሚገመት የተጎሳቆለ መሬት ውስጥ 11 ሚሊዮን ሄክታሩ እንዲያገግም ፈጣን ስራን የሚጠይቅ በመሆኑ እንዲሁም የሀገሪቱን የአረንጓዴ አሻራ ተግባር በወጥነትና በልዩነት በፈንድ ተደግፎ ትርጉም ባለው መንገድ ለማስቀጠል ፋይዳው የጎላ መሆኑ የፕላን የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ደሳለኝ ወዳጆ አመልክተዋል። በቀረበው ሪፖርት ላይ የምክር ቤት አባላት ጥያቄና አስተያየቶችን ያነሱ ሲሆን በቋሚ ኮሚቴው በኩልም ምላሽ ተሰጥቶበታል።
እዚሁ ነው በቀጣይ ፈንዱን ልናጸድቀውና ብክነት እንዳይኖር በትክክል የሚመለከተው ተቋም የሚያስተዳድረው በአዋጁ አይታችኋል።
ፈንዱን የሚያስተዳድረው ማን ነው የሚለው፣ ፈንዱን የሚያስተዳድረው በዚህ አዋጅ ገንዘብ ሚኒስቴር ነው። አብይ ኮሚቴ አለው። የአብይ ኮሚቴ የራሱ ድርሻ አለው። ነገር ግን ይህን ፈንድ የሚያስተዳድረው ገንዘብ ሚኒስቴር ነው። ለምን? ከአሁን በፊት አዋጅ ቁጥር 1263 2014 ላይ አንቀጽ 26 1 ሰ ፈንድ የማስተዳደር፣ ገንዘብ የማስተዳደር ይሄ ምክር ቤት ለገንዘብ ሚኒስቴር ሰጥቶታል።
ህዝብ መሳተፍ አለበት። ልክ እንደ አባይ ግድብ አሻራ ሁላችንም ልናዋጣ ይገባልና ትንሽ ገንዘብ ብናዋጣ ብዙ ስለሆን ብዙ ሊሆን ስለሚችል፣ ምክንያቱም በእጃችን ያወደምነውን ጫካ ወይም ደን በእጃችን መገንባትና መስራት ስላለብን ያኔ የአካባቢ ጥያቄም ራሱ መልስ ያገኛል ብዬ አስባለሁ።
የፈንድ መዋጮ የተለያዩ ባለድርሻ አካላት እንደሚሳተፉ ተመላክቷል። ዜጎች ለምንድን ነው እንዲሳተፉ ያልተደረገው? በአመት ሊሆን ይችላል፣ 100 ብር ሊሆን ይችላል፣ 50 ብር ሊሆን ይችላል። Individual citizen መሳተፍ አለበት ብዬ ነው ማስበው። So ይሄ አዋጅ በተጎሳቆሉ መሬቶችና በአረንጓዴ አሻራ ላይ የላቀ የህዝብ ተሳትፎ እንዲኖር ከማድረግ አንጻር ጎልቶ መታየት ነበረበት።
የፈንድ መዋጮ ዜጎች ቢሳተፉበት የህዝብ ተሳትፎ ይህንን የሚከለክል ነገር የለውም። ምን ለማለት ነው? እኛ የምንወስነውና የምናጸድቀው በፌዴራል ደረጃ ያለውን በጀት ነው። ህገ መንግስታዊ ስልጣናችንም ይሄ ነው። በየአመቱ ከጠቅላላ በጀታችን ከ0.5% እስከ 1% የሚሆነውን ለዚህ ፈንድ ይበጅታል መንግስት። ክልሎች ተጓዳኝ በጀት ሲመድቡና በምክር ቤታቸው ሲያጸድቁ ከየአካባቢው ህዝብ ተሳትፎ ሊሉ ይችላሉ፣ or በራሳቸው አመታዊ በጀት ሊሄዱበት ይችላሉ። ይሄ ክፍት ነው። እኛ በፌዴራል ደረጃ ያለውና በፌዴራል ደረጃ ይህን ነው የምናጸድቀው። የህዝብ ተሳትፎንም የሚከለክል የሚገድብ ነገር የለውም። Already ክፍት ነው ለማለት ነው።
የልዩ ፈንዱ ለክልሎች የሚመድበውን በጀት በተመለከተ በፌዴሬሽን ምክር ቤት ቀመር መሰራት አለበት ብዬ አላስብም። ምክንያቱም ይህ ጉዳይ ፌዴሬሽን ምክር ቤት እንደሚታወቀው ከእጁ ያለው data የእያንዳንዱ ክልሎች የህዝብ ቁጥር እና ያሉበት የማህበራዊ ኢኮኖሚያዊ ልማት ደረጃ ነው። ይህ ጉዳይ ግን እንደ ግብርና ሚኒስቴር እና እንደ አካባቢ ጥበቃ ባሉ መስሪያ ቤቶች generate በሚያደርጉት data determine መደረግ ያለበት ነገር ነው።
የፌዴሬሽን ምክር ቤት ቀመርን መጠቀም ያስፈልገው አሁን ባለው ሁኔታ ይህንን ፈንድ ልናከፋፍልበት የምንችል ሌላ መንገድ የለንም። የጋራ ገቢ ቀመርና የፌዴሬሽን ምክር ቤት ይሄ የፌዴሬሽን ምክር ቤት ያለው ይሄ እሱ ያዘጋጀልን ቀመር ብቻ ነው። አሁን ባለው ሁኔታ ሌላ መንገድ የለንም። ለመሸጋገሪያ ይህንን እንጠቀም ነው።
በመጨረሻም በአዋጁ የሀገሪቱ የተጎሳቆለ መሬት እንዲያገግም ከማድረግ ባለፈ የደን ልማት ለኢኮኖሚው አስተዋጽኦ እንደሚያበረክት የታመነበት ሆኖ በሙሉ ድምጽ ጸድቋል።
በአዋሽ ፈንታሌ ተራራ መተሃራ አካባቢ ባለፉት ወራት ተደጋጋሚ የመሬት መንቀጥቀጦች መከሰታቸው ይታወቃል። እየተከሰተ ያለው የመሬት መንቀጥቀጥ ንዝረቱ ዋና ከተማ አዲስ አበባ ይሰማል። ከዚሁ ጋር ተያይዞ ታህሳስ 14 ቀን 2017 ዓ.ም ምሽት 4 ሰዓት ከ40 ገደማ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል በከፍተኛ መጠን የተመዘገበ እንደነበር የዘርፉ ባለሙያ ለኢሳት ገልጸዋል። በቀጣይ መንግስት እና ባለድርሻ አካላት ከግንባታና መሰል ጉዳዮች ጋር ለጉዳዩ ትኩረት ሊሰጡ ይገባልም ተብሏል። ሰይፍ አለም ዝርዝር አለው።
በምስራቁ የሀገሪቱ አካባቢ በአንድ ዓመት ውስጥ 20 ጊዜ የመሬት መንቀጥቀጥ መከሰቱ እንዲሁም የክስተቱ ቀጣይነት አሳሳቢ እንደሆነም የተለያዩ አካላት ያነሳሉ። በአዋሽ ፈንታሌ ወረዳና በመተሐራ አካባቢ ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ነው። በዚህ ዓመት መስከረም አካባቢ 5.3 በሬክተር ስኩዌር ትልቁ የመሬት መንቀጥቀጥ እንደነበርና የትናንት ምሽቱ 4.9 ከዚህ ያነሰ ቢሆንም በንዝረት ደረጃ ከፍ ያለ እንደነበር የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሲስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ለኢሳት ገልጿል። ይህም ሰሞኑ ከተከሰቱት ከፍተኛው መሆኑን ጠቅሰው ንዝረቱ አዲስ አበባ ድረስ መሰማቱን አስረድተዋል።
በዚህኛው group አሁን ከምልህ በዚህ በ6 ቀን ውስጥ ከተፈጠረው ትናንትና ማታ ከምሽቱ 5 ሰዓት 20 ጉዳይ አካባቢ እንደዚህ 4.9 የተፈጠረው ከአሁኑ ከፍ ያለው ነው የሚሆነው ማለት ነው። እና አሁንም እየቀጠለ ነው ያለው ማለት ያው መሰረ ላይ እንደምናየው ገና እየተካሄደ ያለ ነገር ነው የሚመስለው እና የሚያቆም አይመስልም። እንግዲህ ምናየው ይሆናል። ከዚህ ከፍ ያለም ሊመጣም ይችላል።
በአካባቢው የሚከሰተው የመሬት መንቀጥቀጥ ከቀን ቀን እየጨመረ መምጣቱን ጠቁመው በቀጣይ ከዚህ ከፍ ያለ መጠን ያለው የመሬት መንቀጥቀጥ ሊከሰት እንደሚችል ፕሮፌሰር አታላይ ያብራሩ ሲሆን ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል እንዲደረግ አሳስቧል።
ድምፅ እንግዲህ ድምፁ ብዙ ጊዜ የመሬት መንቀጥቀጥ ቢሆን እኮ ድምፅ ያሰማል። ምክንያቱም ከፍተኛ የሆነ ክብደትና ግዝፈት ያለው የአለት እንትን ሲሰበር ሲደረመስ ከፍተኛ ድምፅ ያስከትላል እና ይሄ የእሳተ ገሞራም ሊሆን ይችላል፣ የመሬት መንቀጥቀጥም ሊሆን ይችላል። ይጠበቃል ማለት ነው። የእሳቱም ከእሱም ውስጥ የወጣ ሊሆን ይችላል። እንደገና ደግሞ ይሄ እርግብግብ በሚኖርበት ጊዜ ተራራው ይንቀጠቀጣል። ያኔ ከፍተኛ ክብደት ያለው ናዳ ከቮልካኖ ተራራ ጫፍ አካባቢ የመናድ ነገር ይኖራል። እሱ ደረቃማ አካባቢ የሚበዛበት ስለሆነ በ friction እና በምን እሳት ምንድነው ሰደድ እሳት የምንለው ሊያስነሳ ይችላል። ጭስ ከርቀት ሊታይ ይችላል።
የሚዲያ ተቋማትና የሚመለከታቸው አካላት ህዝቡን እንዳይደናገጥና የጥንቃቄ መልእክት በማድረስ ኃላፊነታቸው እንዲወጡ የተናገሩት ኃላፊው የግንባታው ዘርፍ ላይ በጥናትና ልዩ ትኩረት ተሰጥቶት ሊሰራ ይገባልም ብለዋል።
ትኩረት ተሰጥቶት በተለይ የግንባታ ኮድ እኛ እንግዲህ ሶስተኛው ትውልድ የሚባል አሁን ስራ ላይ የዋለው እሱ ነው። በሚዲያም ሌላ ሀገር የሚደረገው ለእንደዚህ አይነት ነገር ተጋላጭ የሆኑ ሀገሮች በጀት ይመድባሉ። የሰው ኃይል በሙያው ብዙ ሰው ይሳተፋል። የሚመች working environment ውስጥ ይሰራል። ብዙ መሳሪያዎች ይገዛሉ። በመሳሪያዎች ክትትል ይደረጋል፣ ምርምር ይደረጋል። ትኩረት ተሰጥቶት ክትትል ማድረግ፣ መመራመር፣ የምርምሩንም ውጤት ደግሞ ለህብረተሰብ በሚጠቅም መልኩ ሁልጊዜ ልማት ስታስብ ዝም ብለህ ጥሩ ጥሩ ብቻ አይደለም፣ ደግሞ አደጋ መጥቶ ሊያጠፋብህ ይችላል እና አደጋህን እየተከላከልክ ነው መልካም መልካሙን ይዘህ የምትጓዘው። ስለዚህ ትኩረት መሰጠት አለበት ለምርምርም ለክትትልም ማለት ነው።
ከሌላ ጊዜ የተለየ እንደነበር የተገለጸው የትላንት ምሽቱ የመሬት መንቀጥቀጥ በዓለም አቀፍ ደረጃ የሚከሰቱ ክስተቶች የሚከታተለው የአሜሪካ ጂኦሎጂካል ሰርቬይ ድህረ ገጽ 4 ሰዓት ከ41 ደቂቃ ላይ ከመተሐራ 13 ኪሎ ሜትር ርቀት የመሬት መንቀጥቀጥ ተከስቶ እንደነበር አመልክቷል።
በማዕከላዊ ኢትዮጵያ ክልል የመምህራን ደሞዝ አሁንም ሙሉ ለሙሉ እየተከፈለ አይደለም ሲል የክልሉ መምህራን ማህበር ገለጸም። ሆኖም ግን ከነበረው ችግር አንጻር አሁን ላይ መሻሻል እየታየ እንደሚገኝም ማህበሩ ገልጿል። በክልሉ የሚገኙ መምህራን የሚያነሷቸው የደሞዝና የደረጃ እድገት ጥያቄዎች እንዲፈቱ ለማድረግ ጥረት እየተደረገ ነው ብሏል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ የተለያዩ አካባቢዎች የሚገኙ መምህራን ደሞዝ ያላግባብ እየተቆረጠብን ነው፣ እንዲሁም በወቅቱ እየተከፈለን አይደለም የሚሉ ቅሬታዎች ይሰማሉ። እነዚህ መምህራን ጥያቄያቸው እንዲመለስላቸው በሚያደርጉት ጥረት ለእስራትና ለተለያዩ ችግሮች የተጋለጡ እንደሆነ የሚወጡ መረጃዎች ያሳያሉ። የመምህራን ደሞዝን በተመለከተ ከዚህ ቀደም በማዕከላዊ ኢትዮጵያ ክልል የሚገኙ መምህራን ጥያቄ ያነሱ ነበር ሲሉ የክልሉ መምህራን ማህበር ፕሬዚዳንት በርታ ያረቢ ለኢሳት ገልጸዋል። የመምህራን ጥያቄ እንዲፈታ ከሚመለከታቸው ባለድርሻ አካላት ጋር ውይይት በማድረግ በአፋጣኝ እንዲከፈላቸው አቅጣጫ ተቀምጦ ስራው ተጀምሯል ብለዋል።
በአንድም በሌላም በትምህርት ጥራቱም ላይ ተጽዕኖ የሚያደርግ ስለሆነ ይህን አስገንዝበን ማህበረሰቡ የማስገንዘብ የማንቀሳቀስ ስራ ይሰራል። እሱ ናቸው በዋነኝነት አሁን ደሞዝና ደሞዝ ነክ ችግሮች በተመለከቱ እና ባለው ከዛ በፊት የነበሩ ችግሮች ለመፍታት ዘርዘር አድርገን በእያንዳንዱ ዞን፣ በወረዳዎች፣ ከተማ አስተዳደር ያልተከፈላቸው back payment፣ የደረጃ እድገትና የትምህርት ማሻሻል በተለይ እንደነሱ አንዳንድም ደግሞ በወራዊ ደሞዝም ትንሽ percent ላይ ተሸራርፎ የቀሩ ነገሮችን ከታችኛ መዋቅር በደረሰ ልክ address አድርገናል። ስለዚህ ይህንን ይዘው የተወሰነ እንቅስቃሴ እንዳለ እናውቃለን። ግን ተጣርቶ ተጠርቃለው አሁንም ቢሆን እዳው አለ፣ አልተከፈለም።
በተደረገው ጥረትም በተወሰኑ አካባቢዎች ላይ የመምህራኑ ደሞዝ መከፈል የጀመረ ቢሆንም ሙሉ ለሙሉ ተዳርሷል ለማለት አስቸጋሪ እንደሆነ ፕሬዝዳንቱ ተናግረዋል። ከዚህ ቀደም ያልተከፈሉ ውዝፍ የደሞዝ ጥያቄዎችን ለመፍታት የተጀመሩ ስራዎችን ሊጠናከሩ ይገባል ሲሉ ይናገራሉ።
የፊት አመራር ጥሩ እያገዘን አሁን ባለው ትምህርትም ቢሮ ይሁን ዋና አስተዳደሮቹም በቃ እንደዛ ችግር አለባቸው የተባሉ ቦታዎች እኛም address እናደርጋለን። እነሱም information አላቸው። ጥሩ ክትትል አለ። ተስፋ አለ። በቅርብ ይስተካከላል የሚል ተስፋ አለ። እንደነበርንበት ወይም ጅምሮ መዋቅር ላይ እንደነበረ አይደለም።
አሁን የተሻሉ እንቅስቃሴዎች አሉ። ግን ጥያቄው አላበቃም። እንዳልኩሽም ጥያቄዎቹ ሁሉ ተከፍሎ ዜሮ ሲሆን ነው ነፃ ነን፣ ህዝብ ችግር የለም ማለት የምንችለው።
የትምህርት ጥራትን ለማስጠበቅ በቅድሚያ የመምህራንን የደሞዝ ጥያቄ መፍታት እንደሚያስፈልግ ተገልጿል።
የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የቴክኒክና ሙያ ማዕከል አባል ሆኖ ዩኔስኮ ኢንስቲትዩትን አባል አድርጎ መቀበሉን የስራና ክህሎት ሚኒስቴር ገልጿል። ማዕከሉ አባል ሀገራት የቴክኒክና ሙያ ትምህርትና ስልጠና ስርዓታቸውን እንዲያጠናክሩ ድጋፍ ያደርጋል። በተጨማሪም የአቅም ግንባታ ፕሮግራሞች መፍጠር፣ የፈጠራ ፕሮጀክቶችን መደገፍ፣ የዓለም አቀፍ የእውቀትና ክህሎት ሽግግር እንዲሁም ትስስር እንዲፈጠሩ እድሎችን እንደሚፈጥር ከስራና ክህሎት ሚኒስቴር የተገኘው መረጃ ያመላክታል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን ልታጋራን ባልደረባችን ገነት ዘው እየጠበቀችን ትገኛለች። የቢዝነስ ዘገባዎችን ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የኢትዮጵያ ኢንቨስትመንት ኮሚሽን ዓለም አቀፍ የኢንቨስትመንት አማራጮችን ለማስፋት ጥረቱን እንዲቀጥል በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ማሳሰቢያ ሰጠ። ቋሚ ኮሚቴው በኢትዮጵያ ኢንቨስትመንት ኮሚሽን በሁዋጂያንና በቂሊንጦ ኢንዱስትሪ ፓርኮች ላይ ያደረገውን የመስክ ምልከታ አጠናቆ ግብረ መልስ ሰጥቷል። ኮሚሽኑ ከማበረታቻ አገልግሎት ጋር በተያያዘ በኢንቨስተሮች ላይ የነበረውን ቅልጥፍናና የጎደለውን አሰራር ለማስተካከል ከገንዘብ ሚኒስቴር ጋር በቅንጅት መስራቱ የሚበረታታ ለውጥ የታየበት መሆኑን ገልጿል። የቋሚ ኮሚቴው አባላት በበኩላቸው ለባለሀብቶች የሚሰጡ የማበረታቻ አገልግሎቶች በእቅዳቸው መሰረት ማከናወናቸውን አመልክተዋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን በበኩላቸው ተቋሙ ባለሀብቶች የሚያጋጥማቸውን የውጭ ምንዛሬ ችግር እንዲፈታ አማራጮችን የመፍጠር ስራ ማከናወኑን ተናግረዋል። በመጨረሻም ቋሚ ኮሚቴው ለአሰራር እንቅፋት የሆኑ ችግሮች እንዲቀረፉ ድጋፍ እንዲያደርጉ ኮሚሽነሩ መጠየቃቸውን ከሕዝብ ተወካዮች ምክር ቤት የተገኘ መረጃ ያመለክታል። በአዲስ አበባ ከተማ ህገወጥ የቀንድ ከብት እርድ ስጋት እንደሆነበት የአዲስ አበባ ንግድ ቢሮ አስታወቀ። ቢሮው ያለ ንግድ ፈቃድ በሚሰሩና በሌሎች ህገወጥ ተግባራት ላይ በተሰማሩ ህገወጦች የሚወሰደው እርምጃ ተጠናክሮ ይቀጥላል ብሏል። ዝርዝሩን መሰረት ባዩ ታቀርበዋለች።
የአዲስ አበባ ንግድ ቢሮ የሚያስቀምጠውን መመሪያ በሚጥሱ የንግድ ተቋማት ላይ እርምጃ የሚወስድ መሆኑን በተደጋጋሚ ይገልጻል። ከዚህ ጋር ተያይዞ ያለ ንግድ ፍቃድ በሚሰሩና በሌሎች ህገወጥ ተግባራት ላይ በተሰማሩ የንግድ ተቋማት ላይ የሚወሰደው እርምጃ ምን ይመስላል ሲል ኢሳት የቢሮውን የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር ሙሰማ ጀማልን ጠይቋል። ኃላፊው በምላሻቸውም ባለፉት 5 ወራት በአጠቃላይ በ14,131 የንግድ ተቋማት ላይ እርምጃ መውሰዱን አንስተው ስህተታቸውን ያስተካከሉ ደግሞ ወደ ስራ እንዲገቡ ተደርጓል ብለዋል።
አጠቃላይ በንግድ ስርዓት ውስጥ በኢኮኖሚ እንቅስቃሴ ውስጥ ጥፋተኛ ናቸው ብለን የለየናቸው 14131 ተቋማትን ለይተናል። ከነዚህ ውስጥ እንግዲህ ወደ ህጋዊነት 11271ዱን ወደ ህጋዊነት መመለስ ችለናል። ይህ ትልቅ success ነው። መቀጣት ያለባቸውን ተቀጥተው፣ መታረም ያለባቸው ታርመው፣ አስተዳደራዊና ህጋዊ እርምጃዎቹ ላይ በደንብ ተግባብተንባቸው 11271 የሚሆኑ የንግድ ተቋማት ወደ ህጋዊነት ተመልሷል። ባለፉት ጊዜያት ህገወጥ የሆነ ንግድ ፍቃድ ባለመያዝ፣ ንግድ ፍቃድ ባለማደስ በወቅቱ ማለት ነው፣ ተገቢ የሆነ የዋጋ ባለመለጠፍ፣ ምርት በማከማቸት፣ ጊዜ ያለፈባቸው ምርቶችን ይዞ በማግኘት፣ በአጠቃላይ በተደራጀ መልኩ ሁሉም ተቋማት በጋራ በመኖራችን እርምጃ አወሳሰዱም ችግር የመለየቱም ስራ በጣም ውጤታማ ነው። Because ሁላችንም በጋራ ነው። ሰላምና ጸጥታ እዛው አለ፣ የፖሊስ ኃይላችን እዛው አለ፣ ደንብ ማስከበሩ እዛው አለ፣ ንግድ ቢሮ እዛው አለ፣ ገቢዎች እዛው አለ። So በአንድ team በጣም በተደራጀ መልኩ እየተሰራ ስለሆነ ችግር ውስጥ ያሉትን፣ ጥፋት ውስጥ ያሉትን አካላት ለይቶ ለማውጣት አሁን ላይ በጣም እየተቸገርን አይደለም። So ይሄ በጣም ተጠናክሮ መቀጠል ያለበት ነው።
በመዲናዋ ህገወጥ የቀንድ ከብት እርድ ቢሮው ስጋት እንደሆነበት ኃላፊው እንዲህ ይናገራሉ።
አንዱ እንግዲህ የተበላሸ ምግብ ማለት ለምሳሌ ህገወጥ እርድ አንዱ ትልቁ ስጋታችን እሱ ነው።
በጣም በርካታ ስጋ ቤቶች አሉ አዲስ አበባ ላይ። ሰው ጤንነቱ የተጠበቀ የእርድ ስርዓት መኖር አለበት። ስለዚህ በተለይ ጉለሌ አዲስ ከተማ አካባቢ ጠበቅ ያሉ እርምጃዎች ወስደናል። በቅርቡ ደግሞ ሌሎችም ክፍለ ከተሞች ላይ ሪፖርቱን በማደራጀት ላይ ያለው ጊዜ ያለፈባቸው ምርቶችን ታዩ እንደሆነ የስነ ምግብ ቁጥጥር ባለስልጣንም ይፋ ያደርጋል ማለት ነው። እነዚህ ምግቦች ለሽያጭ እንዳይውሉ አግጃለሁ፣ ጊዜያቸው ያለፈባቸው ወይም toxic ነታቸው በጣም ከፍ ያለ ነው ሲል መረጃ ሲደርስ immediately እነዚህ ምርቶች ከገበያ እንዲሰበሰቡ ይደረጋል።
ከዚሁ ጋር ተያይዞ ህገወጥ ንግድን ለመከላከል ቢሮ ከከተማ አስተዳደሩ ገቢዎች ቢሮ፣ ደንብ ማስከበርና ከሚመለከታቸው ሌሎች ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን አስታውቋል።
የአየር ንብረት ለውጥ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቡና ምርት ላይ አሉታዊ ጫና ማስከተሉን የክልሉ የቡና ሻይና ቅመማ ቅመም ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር በላይ ኮጁ አብ የዘንድሮ የቡና ምርት ከባለፈው ዓመት አንጻር ሲታይ ቅናሽ ታይቶበታል ብለዋል። ባለፉት 2 ዓመታት ቡና አምራች አካባቢዎች ዝናብ ባለመቋረጡ ቡና በባህሪው ቢያንስ 2 ወራት በፀሐይ መመታት ስለሚፈልግ አሉታዊ ጫና ማሳደሩን አመልክተዋል። በባለፈው ዓመት ከ30 ሺህ ቶን በላይ ቡና መመረቱን ያስታወሱት አቶ በላይ የዘንድሮው የምርት ትመና የሚያሳየው 270 ሺህ ቶን መሆኑን ፋና ሚዲያ ኮርፖሬሽን ዘግቧል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመለሳችሁ።
ውድ ተመልካቾች፣ የዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በፈረንጆቹ 2025 መግቢያ ብሪክስ 9 ሀገራትን በአባልነት እንደሚቀበል ገለጸም። በሶስት አህጉራት የሚገኙት አዲስ አባል ሀገራቱ ቤላሩስ፣ ቦሊቪያ፣ ኢንዶኔዥያ፣ ካዛኪስታን፣ ኩባ፣ ማሌዥያ፣ ታይላንድ፣ ኡጋንዳ እና ኡዝቤክስታን መሆናቸው ታውቋል። የአዲስ አባል ሀገራቱ የአባልነት ጥያቄ ቀደም ሲል በሩሲያ ካዛን በተካሄደው 16ኛው የብሪክስ የመሪዎች ጉባኤ ላይ መጽደቁ ተገልጿል። የብሪክስ አባል ለመሆን ከ30 በላይ ሀገራት ጥያቄ አቅርበው እንደነበር የተገለጸ ሲሆን አዲሶቹ 9 አባል ሀገራት በብሪክስ መሪዎች ተገምግመው የአባልነት ጥያቄያቸው ተቀባይነት ማግኘቱ ተመልክቷል። በቅርቡም ተጨማሪ 4 ሀገራት ብሪክስን ይቀላቀላሉ ተብሏል። በብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ የተመሰረተው የብሪክስ የኢኮኖሚ ቡድን በፈረንጆቹ 2024 ኢትዮጵያን ጨምሮ 4 ሀገራትን በአባልነት መቀበሉ ይታወሳል። አዳዲስ አባል ሀገራት መቀላቀላቸውን ተከትሎም 9 አባላት የነበሩት ብሪክስ የኢኮኖሚ ቡድን የአባላቱ ቁጥር ወደ 18 ከፍ ማድረጉን ኢራን ፕሬስ እና አርቲ ዘግበዋል።
የተባበሩት መንግስታት ድርጅት የምርመራ ቡድን አዲሶቹ የሶሪያ ባለስልጣናት የአሳድን የጦር ወንጀሎች ለመመርመር የምናደርገውን ጥረት በቅንነት እንደሚቀበሉት አረጋግጫለሁ ብሏል። የሶሪያ ፕሬዝዳንት በሽር አልአሳድ ከስልጣን ከተወገዱና አማጽያኑ እስር ቤቶችንና ማቆያ ቦታዎችን ከከፈቱ ወዲህ እሳቸው በስልጣን ላይ በነበሩበት ወቅት ለጭካኔና ግድያ ወንጀሎች ለፍርድ እንዲቀርቡ ከሶሪያውያን የሚጠየቁ ጥያቄዎች እየጨመሩ ነው። ዮሐንስ ተስፋ በጉዳዩ ላይ ተጨማሪ አለው።
ሶሪያውያን ያለፈውን በማሰላሰል የወደፊቱን በተስፋ ይጠባበቃሉ።
በእርግጥ ያለፈውን ለመርሳት ዓመታትን ሊወስድ ይችላል። የጭቆና ዘመን አብቅቶ ይሆናል። ጠባሳው ግን ገና ነው። እነኚህ የዓመታት ጭንቆች የተቀረጹት በሕንፃ ፍርስራሾች ስር ብቻ ሳይሆን በሶርያውያን ልብ ውስጥም ተቀምጠዋል።
نحن دخلنا على حمص.
When we arrived in Homs on December 8th, the sadness was visible everywhere.
በታህሳስ 8 ቀን ወደ ሶሪያዋ ሆምስ ከተማ ስደርስ ሐዘኑ በሁሉም ቦታ በግልጽ ይታይ ነበር።
It was as if even the walls were crying. I myself haven't lost any family members, but I felt so much pain seeing people crying, both from joy over the fall of the dictator and pain over the loss of their loved ones.
ግድግዳዎቹ እንኳን የሚያለቅሱ ይመስሉ ነበር። እኔ አንድም የቤተሰቤ አባል አልሞተብኝም። ነገር ግን በአምባገነኑ ውድቀት ደስታና ዘመዶቻቸውን በሞት ባጡ ሰዎች መካከል ሆኜ ሲያለቅሱ በማየቴ በጣም ሕመም ተሰምቶኛል።
I myself haven't lost any family members, but I felt so much pain seeing people crying, both from joy over the fall of the dictator and pain that can never be
በፍጹም ሊካስ የማይችል ኪሳራ ነው።
الفرحة ما سايعتهم.
compensated.
ፋዲና ቤተሰቦቹ ቱርክ ከመድረሳቸው በፊት በቀላሙን ተራሮች በተፈናቃይ ካምፖች ውስጥ 5 ዓመታትን አሳልፈዋል። አሁን ቤተሰቡ ሲመለስ የሚያስፈልገውን ነገር ለማመቻቸትና ለመዘጋጀት ወደ ሶሪያዋ ሆምስ ከተማ መጥቷል። ጓደኛው ሀያን ደግሞ ከዚህ የተለየ ታሪክ አለኝ ይላል።
ከሀገር ላለመውጣት ከወሰኑ ዶክተሮች አንዱ ነኝ። አስቸጋሪ ሁኔታዎችን አይተናል። የሶሪያ መንደሮች ያለማቋረጥ ተደብድበዋል። እጅግ በጣም አሳሳቢ በሆነ ሁኔታ ውስጥ ያሉ ሰዎች ለሕክምና ተቀብለናል። አንዳንድ ሰዎች ጭንቅላታቸው ክፉኛ ተጎድቶ፣ አንዳንዶቹ እጆችና እግሮች የሌላቸው ነበሩ በብዛት ወደኛ የሚመጡት። አንድ የ18 ዓመት ልጅ ደግሞ በሕይወት ቢኖርም ግማሽ አካሉ በቦምብ የተመታ ነበር።
Though he was still alive.
በሶሪያ ውስጥ ስፍር ቁጥር የሌላቸው ተመሳሳይ ታሪኮች አሉ።
My uncle was,
አጎቴ በሃማ ታስሮ ነበር። እስካሁንም ጠፍቶብናል። እኔ ደግሞ በሊባኖስ ደስተኛ ነበርኩ። ስመለስ ቤቴ ፈርሶ አገኘሁት። ስለ ለውጡ ሳስብ ግን ደስተኛ ነኝ።
and yet I'm happy.
ለውጥ በፍጥነት እየመጣ ነው። ከበሽር አልአሳድ ውድቀት ከ2 ሳምንታት በኋላ የሶሪያዋ ሆምስ ከተማ እንደገና በሕይወት የተሞላች ሆናለች። ነጋዴዎችም ሸማቾችም በድጋሚ ወደ ጎዳናዎች ተመልሰዋል። ይህ ይባል እንጂ የሶሪያ ሁኔታ ከሰላማዊ ተቃውሞ ወደ ትጥቅ ትግል ከዚያም ወደ የእርስ በርስ ጦርነት መቀየሩን አይተናል። ነገር ግን ጦርነቱም ሆነ አሳድ ቢጠፉም የሀገሪቱ ዜጎች አሁንም በለውጥ ደስታና በቀደመው አሰቃቂ ሁኔታ መካከል እየዳከሩ ነው። ብዙ ህልሞቻቸውን ለማሳካት ቁስሎቻቸው ሊጠጉ ይገባል። ዓለም አቀፍ የፖለቲካ ተንታኞች እንደሚሉት ከሆነ አሜሪካና አጋሮቿ በአንድ በኩል፣ የራሽያ አጋሮች ደግሞ በሌላ በኩል የሚያደርጉት እንቅስቃሴ የሶሪያን አየር ወጥሮታል። ይህ ደግሞ የሀገሪቱ ዜጎች ነጋቸው በተስፋና በስጋት የተሞላ በጭቆናና በነጻነት መካከል የመዋለል ጊዜ እንዲሆንባቸው አድርጎታል ይላሉ። በሌላ በኩል የተባበሩት መንግስታት ድርጅት የምርመራ ቡድን አዲሱ የሶሪያ ባለስልጣናት የአሳድን ወንጀሎች ለመመርመር የምናደርገውን ጥረት በቅንነት እንደሚቀበሉት አረጋግጫለሁ ብሏል። የሶሪያውን ፕሬዝዳንት በሽር አልአሳድ ከስልጣን መወገድን ተከትሎ ስልጣን የተቆጣጠሩ ኃይሎች ቀደም ባለው ጊዜ በሶሪያ እስር ቤቶችና ማቆያ ስፍራዎች ይፈጸሙ የነበሩ የሰብአዊ መብት ጥሰቶች ሳቢያ ግድያና ድብደባ የፈጸሙ ወንጀለኞች ለፍርድ እንዲቀርቡ የሚጠይቁ ሶሪያውያን ቁጥር እየጨመረ ነው። መረጃውን ስናጠናቅር አልጀዚራንና አሶሺየትድ ፕሬስን በምንጭነት ተጠቅመናል።
በመጨረሻም እስራኤል የሐማሱን የቀድሞ መሪ እስማኤል ሃኒዬን መግደሏን በይፋ አመነች። የሀገሪቱ መከላከያ ሚኒስትር እስራኤል ካትዝ ቴል አቪቭ ሃኒዬን ኢራን ውስጥ መግደሏን አምነዋል። የእርሳቸው መግለጫ እስራኤልና ሐማስ በጋዛ የተኩስ አቁም ለመድረስ የሚያደርጉት ንግግር በአብዛኛው እየተገባደደ ነው በተባለበት ወቅት ነው። ሚኒስትሩ ሀገራቸው በኢራን ይደገፋሉ የሚባሉት የሀውቲ አማጽያን አሁንም እስራኤል ላይ ከባድ ጥቃት ሊፈጽሙ እንደሚችሉ አስጠንቅቀዋል። በእነዚህ አሸባሪዎች ላይ አስከፊውን አጸፋዊ ምላሽ ሀገራቸው እንደምትሰጥም ሲናገሩ ተደምጠዋል። እስራኤል ሐማስና ሂዝቦላን አሸንፋለች ያሉት ኃላፊው የኢራንን መከላከያ ስርዓት በማምከን የማምረት አቅሟን አኮላሽታለች ሲሉም ለሀውቲ አማጽያኑ የማስጠንቀቂያ መልእክት አስተላልፈዋል። ሚኒስትሩ እስራኤል በሀውቲ አማጽያን ይዞታዎችና መሰረተ ልማቶች ላይ መጠነ ሰፊ ጥቃት እንደምትፈጽምም ዝተዋል። የሀውቲ አማጽያን ከቀናት በፊት ከየመን ባስወነጨፉት ሚሳኤል በእስራኤል ቴል አቪቭ ጥቃት ማድረሳቸው ይታወሳል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ አብቅተዋል።
መስከረም አዲሱና እኔም ደረጀ ይልማ ዜናውን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ።
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።